ኧረ ተው።
ወቅታዊ የቡፌና የቁምሳጥን መረጃ።
ተቋርጧል።
ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም አለን አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ሶስት ተከፋች ቁምሳጥን በ comfort ና አራት ተከፋች ቡፌ ይዤላችሁ መጥቻለሁ ማለት ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን።
ቪዲዮውን እስከ መጨረሻው ድረስ ተከታተሉን። አዳዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like፣ share በማድረግ ተባበሩን እያልኩ ወደ ቪዲዮ እገባለሁ ማለት ነው።
አራት የቡፌና ባለ ሶስት ተከፋች ተደራራቢ ቁም ሳጥን ይዤላችሁ መጥቻለሁ።
ዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት
ቀይ የተቀባ ማለት ነው። እንደዚህ እንደምታዩት ከላይ ያለው ማስቀመጫው ነው።
ባለ comfort ቁም ሳጥን ነው። ይህ ቁም ሳጥን ሜትር ከ50 ስፋት ያለው ወደ ላይ ከፍታው ደግሞ 2.50 የሆነ ቁም ሳጥን ነው።
እንደምታዩት ወደ ላይ ከፍታው
ከላይ ያለው የምታዩት comfort ወይም ደግሞ አንዳንድ ብዙ ጊዜ የማይለበሱ ወይም ደግሞ የማንጠቀማቸውን እቃዎች የምናስቀምጥበት comfort ነው ማለት ነው።
ነው። ማለት ነው። እዚህ ጋር እንደምታዩት የተሰራ ነው። ሁሉም ነገር አሪፍ ተደርጎ የተሰራ ጀርባውም
ይህ እንግዲህ ወደ ውስጥ ጥልቀቱ 50 ሳንቲም ነው። ወደ ጎንም እንደዚሁ 50 ሳንቲም ነው ማለት ነው።
እንደዚሁ በ06 የተሰራ ነው ማለት ነው።
ሰፊ ነው። አሪፍ ተደርጎ ጌጡም እስከ ላይ ድረስ ነው የተሰራው።
ለመሸጥ አሪፍ ተደርጎ የተሰራ ነው ማለት ነው።
ማኔላውም አሪፍ የሚባል ቆንጆ ማኔላ ነው።
እዚህኛውም comfort እንደዚሁ ሁለት ቁልፍ አለው እዚህ ላይ ሁለት ቁልፍ አለው መሀል ላይ እዚህ መያዣ ማለት ነው።
ዘመናዊ የሆኑት ማኔላዎችን የተጠቀሙ ነው። ይህ እንግዲህ የምታዩት የታችኛው መደርደሪያ ያለበት ወይም partition ያለበት ቦታ ነው።
መደርደሪያው ባለ ሶስት ነው።
ይህ የምታዩት እንግዲህ የመጀመሪያ መደርደሪያ ነው።
እዚህ እንደምታዩት አሪፍ ተደርጎ የተሰራ ነው።
ሶስት partition አለው።
በተመሳሳይ ሁኔታ ጀርባው ማለት ነው።
ብዙ እቃዎችን ሰብሰብ አድርጎ እንዲይዝ ተደርጎ የተሰራ ነው ማለት ነው።
ስለዚህ ይህን እንዴት ታደርጋላችሁ? ቁልፋችሁን ትቆልፋላችሁ።
Partition ኑ በበዛ ቁጥር ትልልቅ ነገሮችን ስለማይዝ ሶስት ቦታ ነው የከፈልነው ማለት ነው።
እንደዚህ እጀታውም አሪፍ ተደርጎ የተሰራ ነው።
ሁለት ቁልፍ ተጠቅመናል።
ቆንጆ አሪፍ የተሰራ ነው ማለት ነው።
በሩ እንዳይጎብጥ ወይም ደግሞ በአንድ በኩል ክፍት እንዳይሆን አድርገናል ማለት ነው።
እዚህ ጋር የምታዩት ደግሞ comfort ደግሞ ረጃጅም መደገያ እንዲሁም ሱፍ መስቀያ ነው።
ይህኛው ደግሞ መሀል ላይ የሱፍ መስቀያ ወይም ጅልባብ፣ አበያ የተለያዩ ረጃጅም ልብሶችን የምንሰቅልበት ወይም የምናስቀምጥበት ቦታ ነው ማለት ነው።
ረጅም ልብሶችን እንደዚህ ይህ መሀል ላይ ማለት ነው።
እዚህ ጋር ረጃጅም ነገሮችን ለመስቀል ሜትር ከ20 ቁመት አለው ማለት ነው።
ከታች ሌሎችን እናስቀምጣለን። ይህንኛውን በተመሳሳይ ሶስት መደርደሪያ አለው።
ይሄኛውም ተመሳሳይ ሶስት partition አለው።
ወደ ውስጥ ጥልቀቱም ሰፊ ነው።
አሪፍ ተደርጎ የተሰራ ቁምሳጥን ነው ማለት ነው።
ብዙ ነገሮች እዚህ ጋር ማስቀመጥ ይቻላል።
ይህም እንደምታዩት ያው ባለ 18 MDF ነው የተሰራው።
እንደምታዩት
ቆንጆ በሚባለው MDF ነው የምንሰራው።
ቆንጆ ተደርጎ የተሰራ ባለ ሶስት ተከፋች የልብስ ቁም ሳጥን ነው ማለት ነው።
ይህ እንግዲህ የቁም ሳጥኑ ማለት ነው።
እንደምታዩት እንግዲህ አሪፍ ተደርጎ የተሰራ ነው።
አጠቃላይ እንደዚህ ተደርጎ ክሽን ተደርጎ ተሰርቷል።
ጌጦቹም እንደምታዩት አሪፍ ነው የተደረገው። በ customer ወይም ደግሞ በባለቤቱ ትዕዛዝ ነው የተሰራው።
ጌጦቹንም እንደምታዩት አሪፍ ተደርጎ የተሰሩ ናቸው። ውበቱን ጠብቆ ነው የተሰራው።
ሁሉም የሚሰራው እንደ ባለቤቱ ወይም ደግሞ እንደ እኛ ፈቃድና ሁኔታ ነው።
ቀለሙን ባለቤት በመረጠው መልኩ ነው የምንቀባው። እኛ ባልነው አይደለም። ባለቤት በዚህ ይቀባልን ሲሉ በዛ መሰረት ነው ማለት ነው።
ይሄንኛው ደግሞ
ይሄኛው ደግሞ የምታዩት ቡፌ ነው።
የእቃ ወይም ደግሞ ቡፌ ይባላል።
አራት ተከፋች ቡፌ የላይኛውን ነው የምታዩት። እንግዲህ ይሄ ቆንጆ ተደርጎ የተሰራ ነው።
እዚህ ጋር መሳቢያ አለው። ሁለት መሳቢያ ዳርና ዳር እነዚህ መሳቢያዎች ናቸው።
ከዳርና ከዳር መሳቢያ ያለው፣ ሁለት መሳቢያ፣ መሀል ላይ ሁለት በር፣ አጠቃላይ አራት በር ነው ማለት ነው።
ይሄኛው
የምታዩት መሳቢያው ነው ማለት ነው።
ይሄ መሳቢያ ነው። ዳር ላይ ያለው እዚህም ጋር መሳቢያ አለው።
መሳቢያ ይባላል ይሄ። ትንንሽ ነገሮችን ለማስቀመጥ እንጠቀምበታለን መሳቢያውን።
መሳቢያ ነው። ይሄ በር ነው የታችኛው የማይታዩ እቃዎችን የምንጭንበት በር ነው ማለት ነው።
ሌላው ከታች አጫጭር በሮች አሉት። የጥልቀት አለው ወደ ውስጥ። ይሄ መካከለኛው ደግሞ ሁለት ተከፋች ነው።
እዚህ ጋር መሸጎጫ አለው።
ወደ ሁለቱም ቦታ የሚከፈተው እዚህ መሸገጫ አለው።
እንደዚህ ይከፈታል።
እዚህ እንግዲህ ሰፋ ያሉ ነገሮችን እናስቀምጣለን ማለት ነው።
ይህን ይመስላል። ይህን እንደዚህ አድርጋችሁ መዝጋት ነው ማለት ነው።
ይህን ይመስላል እንግዲህ ቡፌያችን። ከላይ ደግሞ ስታዩት ሁለት መደርደሪያ ያለው ሶስት partition ይሆናል ማለት ነው።
የላይኛው ደግሞ ይሄ መደርደሪያ ነው። በባለ 18 MDF የተሰራ መደርደሪያ ነው። እዩት።
በባለ 18 MDF የተሰራ partition ነው ማለት ነው። እዚህ ጋር መስተዋት ነው።
እዚህም ጋር መሀል ላይ እንደዚሁ በባለ 18 መደርደሪያ ነው።
ይህንኛውም እንደዚሁ በባለ 18 MDF የተሰራ partition ነው።
እዩት።
እዩት፣ በጣም ቆንጆ ነው።
ይሄ ባለ 18 መደርደሪያ ነው ማለት ነው።
አሪፍ ተደርጎ የተሰራ ነው ማለት ነው።
ስትፈልጉ ታወጣላችሁ እንደዚህ ስትፈልጉ ደግሞ ተመልሶ ይቀመጣል ማለት ነው።
አጠቃላይ እንግዲህ ይህን ወጪ ገቢ ነው፣ ይነሳል፣ ይገባል፣ እንደተፈለገበት እንደ ሁኔታው እንጠቀማለን ማለት ነው።
ይሄ እዚህ ጋር እንደዚህ ይቆለፋል።
ይህን ይመስላል እንግዲህ መስተዋቱም ተገጥሟል።
ይሄንኛውም እንደዚሁ በተመሳሳይ በባለ 18 MDF የተሰራ መደርደሪያ ነው ማለት ነው።
እዛው ቤቱ ሄዶ እምር ብሎበት ይቀመጣል ማለት ነው። እቃዎችን ለመደርደር ዝግጁ ተደርጎ የተቀመጠ ነው ማለት ነው።
ይሄ ይሄ ደግሞ እዚህ ጋር የምታዩት ጌጥ ነው።
ይሄኛው የምታዩት ጌጥ ነው።
የሚያምር ጌጥ ነው የተመታለት።
ከላይ ያለው ጌጥ ወይም ደግሞ እቃውን ለማስዋብ የተጠቀምንበት ጌጥ ነው።
ከላይ ያለው ውበት እንዲሰጠው ተደርጎ ነው የተመታው። ይሄ ቆንጆ frame ነው የተሰራው።
ቆንጆ ተደርጎ ተሰርቷል።
አሪፍ ተደርጎ የተመታ ጌጥ ነው።
አሪፍ ነው።
የተለያየ ጌጥ መምታት ይቻላል እንደ ሰው ምርጫ፣ ወይም ደግሞ ይሄ ይሻላል ብለን የምንመታው ጌጥ ነው ማለት ነው።
ይህን ይመስላል እንግዲህ በዚህ መልኩ ተሰርቷል ማለት ነው። ቆንጆ ነው።
ይሄ ሌላ መምታት ይቻላል እንደዚህ ይመስላል።
ይህ እንግዲህ አጠቃላይ ይሄ ቁም ሳጥንና ቡፌ የተሰራው ዋጋቸውን የምነግራችሁ ቡፌው 28 ሺህ ብር በአሁኑ ዋጋ ማለት ነው።
የዛሬው ስራ እንግዲህ ይህንን ይመስላል። ይሄን ይመስላል። የእነዚህ እቃ ዋጋቸው እንግዲህ በአሁን ላይ እስከ 32 ሺህ ብር፣ እስከ 40 ሺህ ብር ይሰራሉ።
28 ሺህ ብር የተሰራ ቡፌ ነው። ቁም ሳጥኑ ደግሞ 32 ሺህ ብር የተሰራ ቁም ሳጥን ነው ማለት ነው።
ይሄ እንደየ አይነታቸው እንደየ ሁኔታው ነው።
ዋጋቸው እንደ ወቅቱ እንደ ጊዜው ይለያያል፣ ከፍም ዝቅ ይላል።
እንደዚህ ይሄ እንደዚህ አይነቱ ለምሳሌ በዚህ ሰዓት እስከ 33 ሺህ ብር ይሰራሉ።
እንግዲህ ቁም ሳጥን በ comfort ሲሆንና ካለ comfort ሲሆን ዋጋቸው ይለያያል ማለት ነው።
በእነዚህ አይነት ማለት ነው። በ comfort ከሆነ።
በ comfort እንግዲህ የሶስት ተከፋች በዚህ ዋጋ ነው አሁን የምንሰራው።
ካለ comfort ከሆነ ደግሞ እስከ 27 ሺህ ብር ይሰራል። በዚህ መልኩ ይሰራሉ ማለት ነው።
ቀለሙንም በተለየ ቀለም በተለያዩ ቀለሞች እንቀባለን።
ዋጋቸው የዚህኛው ቡፌ ከ25 ሺህ ብር ጀምሮ እስከ 32 ሺህ ብር ይሰራሉ።
በተለያዩ ዲዛይን ይሰራል። እንደፈለጋችሁት የትም ቦታ ሆናችሁ እዘዙን።
እነዚህ እንደ ጊዜው እንደ ወቅቱ ዋጋቸው አንድ አይደለም።
ቡፌም እንደዚሁ ባለ አራት፣ ባለ ስድስት፣ ባለ ሁለት፣ ባለ ሶስት በ corner በተለያዩ ዲዛይን ይሰራል።
ተመሳሳይ የሆነ እቃ በጨመረ ቁጥር ይጨምራል፣ በቀነሰ ቁጥር ይቀንሳል። እንደዛ ነው ዋጋቸው።
ቁም ሳጥንም እንደዚሁ በስድስት ተከፋች ይሰራል።
ሁልጊዜም fixed እንደሆነ ዋጋ የለም ማለት ነው። ማሰራት የምትፈልጉ በማንኛውም ቦታ ሆናችሁ እዘዙ።
በሁለት ተከፋች ይሰራል። እንደ ቤታችሁ ስፋትና ጥበት ይሰራል ማለት ነው። ሌሎችንም የቤት እቃዎችን እንሰራለን።
በተለያየ ዲዛይን የተለያዩ ነገሮች እያደረግን እንሰራለን።
አልጋ፣ kitchen cabinet፣ ሶፋ፣ አረቢያን መጅሊስ ሁሎቹንም በየአይነታቸው እየሰራን በየቦታው እያደረስን እንገኛለን።
ይህን ይመስላል የዛሬው ስራ ይህን ይመስላል። ቻው።
ዛሬ ወለዲ ከተማ የምናደርሰው የቤት እቃ ነው ማለት ነው። ቪዲዮአችንን እስከ መጨረሻው ላያችሁልን እናመሰግናለን። አዳዲስ ለሆናችሁ subscribe፣ share እያደረጋችሁ ተከታተሉን። ነባሮቹን like እያደረጋችሁ አበረታቱን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።